የኢትዮጵያ ዜና አገልግሎት ኢዜአ ያነጋገራቸው የፖለቲካ ፓርቲ አመራሮች የኮሪደር ልማቱ አዲስ አበባን ውብ ገጽታ የሚያላብስ ትልቅ ስራ መሆኑን ገልጸዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ዲንቃ ተፎካካሪ ፓርቲዎች በሀገራዊ ጉዳዮችና የልማት ስራዎች ላይ ከመንግስት ጋር በትብብር በመስራት ረገድ የተሻለ ቅርርብ እየፈጠሩ መሆኑን ገልጸዋል። የኮሪደር ልማቱ ጉብኝትም የዚህ ማሳያ መሆኑን ጠቅሰው የኮሪደር ልማትን ጨምሮ መሰል ልማቶች በሁሉም አካባቢዎች መስፋፋት እንዳለባቸው አንስተዋል። የጋራ ምክር ቤቱ ስራ አስፈጻሚ አባል ዶክተር መብራት አለሙ በበኩላቸው የኮሪደር ልማቱ እጅግ የሚደነቅና የሚበረታታ ነው ብለዋል። ኢትዮጵያ ምን ያህል በእድገት ጎዳና ላይ መሆኗን ሁነኛ ማሳያ ስለመሆኑም ገልጸዋል። በኮሪደር ልማቱ ከአካባቢያቸው የተነሱ ዜጎችም በመረጡት አግባብ ምትክ መኖሪያ ቤት እንደተሰጣቸው መገንዘባቸውን ጠቅሰው ይህም ልማትን በዘላቂነት ለማስቀጠል ወሳኝ ሚና እንዳለው ተናግረዋል። በፖሊሲ ጉዳዮች ላይ መፎካከር እንጂ መሰል ልማቶችን መደገፍ ከሁሉም ፖለቲከኞች የሚጠበቅ ተግባር መሆኑን የተናገሩት ደግሞ የጋሞ ዴሞክራሲያዊ ፓርቲን ወክለው በጉብኝቱ የተሳተፉት ብርሃኑ ጋዴቦ ናቸው።
ፕሮጀክቶቹ ምንም ጥያቄ የላቸውም። ልማት ያስደስታል፣ ማንንም ያስደስታል እንደተባለው። ስለዚህ ነው እኮ እሱንም እናበረታታለን፣ እናያለን። በነገራችን ላይ እዛ ውስጥ ያሉትን አሉታዊ ነገሮችንም እናወጣለን ማለት ነው። ስናይ ዝም ብለን ለማጨብጨብ አይደለም፣ ወይም ደግሞ ጥሩ ነው ብለን እንትን ለማለትም አይደለም። የምንሰጣቸው አስተያየቶችም አሉ።
ይህ ስራ እጅግ በጣም የሚደነቅና የሚበረታታ ነው። ያየነው ነገር እጅግ በጣም ሀገራችን ምን ያህል እያደገች እንዳለ የሚያሳይ ትልቅ ልማት ነው። So ተፎካካሪ ፓርቲዎችም በሀገር ልማት ላይ፣ በሀገር እድገት ላይ በጋራ በትብብር መንፈስ መስራት አለባቸው። መፎካከር ያለብን ደግሞ በፖሊሲና በተለያዩ የፖለቲካ ፕሮግራሞች ላይ ደግሞ እንፎካከራለን። So ይህንን ነገር የፖለቲካ ባህሉም ዲሞክራሲ ባህሉም እንዲዳብር ፖለቲካ ፓርቲዎችም የራሳቸውን ግዴታ መወጣት አለባቸው የሚል እምነት ነው በእኛ በኩል ያለው። በዚህ በኮሪደር ልማት ላይ ያየነውን ትልቅ እድገት ፖለቲካችንም እንዲሁ እንዲያድግ ትልቅ ምኞት አለኝ።
ተፎካካሪ ፓርቲ ትችት ነበር፣ እኛ ስንተች ነበር። አሁን ግን ዞረን ስናይ በእርግጥ መልካም እንደሆነ፣ ማፈናቀል የሚሉ ነገሮችን በመጥፎ ግን ከኋላ አሁን ሲብራራም እንደሰማ ነው የተነሱ ሰዎች እንዲሁ የተጣሉ እንዳልሆኑና የተለያየ አማራጮችን የቀበሌ ቤትም ኮንዶሚኒየም እንደየምርጫቸው የተሰጠ እንደሆነና ከዛ ውጪ ደግሞ ተማሪዎች ከቤተሰብ ጋር የሚዞሩ አሉና ለነዛ ቅድመ ሁኔታዎች እንደተመቻቹ፣ ስራ የሚሰሩም ለነዛ እየተመቻቸ እንዳለ ስንሰማ በጣም ነው ደስ ያለን። ያለንን ይዘን የሌለንን ብንጠይቅ ነው የሚሻለው። የለም የለም የሚል ጩኸት ከምንጮህ ያለንን መሰረት አድርገን በዛ ላይ ሌሎች የሌሉትን ነገሮች ብንጠይቅ ጥሩ ነው።
የፖለቲካ ፓርቲዎች በሀገራዊ ልማቶች ላይ በመሳተፍ ኢትዮጵያን ወደ ተሻለ ምዕራፍ ለማሸጋገር በሚደረገው ስራ ላይ የበኩላቸውን መወጣት እንዳለባቸውም ሌሎች የተፎካካሪ ፓርቲ አመራሮች ተናግረዋል። የወለኔ ሕዝቦች ዴሞክራሲያዊ ፓርቲን ወክለው በጉብኝቱ የተሳተፉት ፋይሰል አብዱልአዚዝ የኮሪደር ልማት ፕሮጀክቶችን በጥራትና ፍጥነት ማጠናቀቅ እንደሚቻል ትምህርት የሰጠ መሆኑን ተናግረዋል። ከኢትዮጵያ ብሔራዊ አንድነት ፓርቲ የመጡት ፓስተር በየነ ደሳለኝና ከወለኔ ሕዝቦች ዴሞክራሲያዊ ፓርቲ የመጡት መሐመድ ያሲን የኮሪደር ልማቱ እንደሚደግፉ ገልጸው መሰል ልማቶች ይበልጥ ተጠናክረው መቀጠል እንዳለባቸው ተናግረዋል። የኮሪደር ልማቱ እየተከናወነበት ያለው ፍጥነትና ጥራት በትብብር ኢትዮጵያን ወደ ተሻለ ምዕራፍ ማሸጋገር እንደሚቻል ሁነኛ ማሳያ መሆኑንም አብራርተዋል። ከገዳ ስርዓት ለኦሮሞ ነጻነት ፓርቲ የመጡት አባ ቦክሩ ደበሌ የፖለቲካ ፓርቲዎች በሀገራዊ ልማት ላይ ከመንግስት ጋር በጋራ መሰለፍ እንደሚጠበቅባቸው አንስተዋል። ከልማት ባሻገር መንግስት በችግር ውስጥ ያሉት ዜጎችን ለመደገፍ በሚያደርገው ስራ ላይም የፖለቲካ ፓርቲዎች የበኩላቸውን አሻራ ማሳረፍ እንዳለባቸውም ተናግረዋል።
ኮሪደር ልማት እኔ የአዲስ አበባ ነዋሪ እንደመሆኔ መጠን ከድሮና አሁን compare ስናደርገው እጅግ surprised እና በጣም በአጭር ጊዜ ውስጥ የተሰራው ስራ በጣም የምናደንቀው የሚደነቅና ለወደፊቱ ብዙ ተአምር የሚታይበት ነው ብዬ ገምታለሁ።
የውጭውን ሀገርም ገጽታ ወደዚህ አምጥቶ ሀገራችን ውብ ሆና እንድትታይ ስላደረገው የኮሪደር እንቅስቃሴ ተገቢ ነው ብለን እናምናለን።
እኛ የዚህ የልማቱን አጋዥ መሆን ወይም ደግሞ ለሚደረገውን እንቅስቃሴ ልማት ምን ያህል የበኩላችን ብንጨምርበት ሌሎችም ፖለቲካ ፓርቲዎች የዚህ የኮሪደር ልማቱን ብቻ አይደለም ሀገራዊ ልማት ላይ አሻራቸውን ቢያሳድሩ ምን ያህል በፍጥነት ሀገራችን መቀየር እንደምንችል፣ even ይሄ ከሌሎች የአውሮፓ ሀገሮች የምናየው ነገር በተለይ በአጭር ጊዜ በጥራት ነገራቶቹን እንዴት መቀየር እንደሚቻል የተማርኩበት ሁኔታ ነው ያለው።
ልማትም አብሮ መስራት፣ የተጎዱትም ደግሞ በጋራ መንግስትም ብቻ ሳይሆን ሌሎቹም ህዝቦችም ተባብረው እነሱን ድጋፍ ቢያደርጉ የተሻለ ነው።